አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ይህ ባሕረ ጥበባት ነው። እንደ ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት እየተዘጋጀ የሚቀርብልን ይህ መንፈሳዊ አገልግሎታችን በዋሽንግተን ዲሲና አካባቢዋ ሀገረ ስብከት በሜሪላንድ ግዛት በምትገኘው በምዕራፈ ቅዱሳን የቅድስት አርሴማ አንድነት ገዳም ሚዲያ ክፍል ተዘጋጅቶ የሚቀርብልን አገልግሎታችን ነው። እንደምን ሰንብታችኋል? የተከበራችሁ የተወደዳችሁ የመርሃ ግብራችን ተከታታዮች፣ ቸርነቱን፣ ምሕረቱን፣ ይቅርታውን፣ ረድኤቱን፣ በረከቱን ከሁላችንም ሳያጓድል ለዚህ ሰዓትና ደቂቃ እንድንደርስ ፈቃዱ የሆነልን የሁላችን አባት የሁላችን ጌታ አምላከ ቅዱሳን ክብርና ምስጋና ለእርሱ ይሁን። በቃል ኪዳኗ እኛ ከማናቀው ሰይጣን ከሸመቀው እግዚአብሔር አምላክ ልጇ ወዳጇ ከሚያውቀው ከተለያየ ፈተና እየጠበቀች እየታደገች ልመና ጸሎቷን እያሳሰበችልን ለዚህ እንድንደርስ ፈቃዱ ያልተለየን የሁላችን እናት እመቤት ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያምም ስሟ የከበረ የተመሰገነ ይሁን። አምላኬ አቤቱ ጉልበቴ ሆይ እወድሃለሁ። አምላኬ አምባዬ፣ መጠጊያዬ፣ የደህንነቴ ቀንድ ነው። ምስጋና የሚገባውን እግዚአብሔርን አመሰግናለሁ፣ በምስጋና ጠራዋለሁ እንዳለ በመዝሙር 17 ልበ አምላክ ዳዊት፣ እኛም እሱን አምላካችንን እንጠራው እንማጸነው ዘንድ በዚች በነጻች በጎላች በተረዳች በኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን እምነት ደግሞ እሱ የወደደውን የፈቀደውን ያስተምረን ይመክረን ዘንድ ይኸው ለዚህ ሰዓትና ደቂቃ አደረሰን። ሐምሌ 4 ቀን 2013 ዓመተ ምህረት የዚህ የያዝነው የሐዋርያት ጾም ማለትም ከሰባቱ አጽዋማት አንዱ የሆነውን ልንፈጽም የአንድ ቀን ጉዳይ ቀርቶናል። ሐምሌ 5 ቀን የቅዱሳን ሐዋርያት አባቶቻችን የተጋድሏቸው ፍጻሜ የሰማዕትነታቸው በረከት እግዚአብሔር አምላካችን ለነሱ የሰጠውን ያንን ታላቁን በረከት እንዲያድለን የቅዱስ ጴጥሮስ የቅዱስ ጳውሎስን በረከት ያድለን ዘንድ የምንማጸንበት ቀን ሆኖ እናከብረዋለን። እንኳንም ለዚህ ሰዓትና ደቂቃ አምላካችን ሁላችንም ጠብቆ አደረሰን። ወደ ዛሬው መርሃ ግብራችን እንግዲህ ስናመራ ባሕረ ጥበባት ለዛሬም የተለያዩ ጉዳዮችን ይዛ ተመልሳለች። ቀዳሚ መርሃ ግብራችን ብፁዕ አቡነ ያሬድ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የቅዱስ ሲኖዶስ አባል በአሁኑ ሰዓት በዚህ በአሜሪካን ሀገር ይገኛሉና በዚህም በተገኙበት ጊዜ የጽርሐ ጽዮን መንፈስ ቅዱስ ቤተክርስቲያንና የምዕራፈ ቅዱሳን ቅድስት አርሴማ የአንድነት ገዳምን አምላካችን እንደፈቀደ ሄደው ጎብኝተዋል። የጎበኙትም ደግሞ ከብፁዕ አቡነ ፋኑኤል በዋሽንግተን ዲሲና አካባቢዋ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ጋር በመሆን ነው። ብፁዕ አቡነ ፋኑኤልም እንግዲህ በሀገረ ስብከታቸው የሚገኘውን ይሄንን ገዳም ለማስጎብኘት ይዘዋቸው ሄደው እዚያ የተደረገውን አገልግሎትና እሳቸውም ደግሞ በገዳሙ ተገኝተው የሰጡንም መልእክትና ሌሎችን ጉዳዮች የምንከታተልበት ቀዳሚ መርሃ ግብራችን ይሆናል። መርሃ ግብሩን በማስተናበር አብሬያቸው የምቆየው ዲያቆን ጥበበ ማሞ ነኝ። ወደ መርሃ ግብሩ እንሄዳለን።
ነይ አርሴማ ቅድስት፣ ነይ አርሴማ፣ ነይ አርሴማ ቅድስት ሰማዕት። አርሴማ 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 ስልሽ እንድታማልጂ ከአምላክ ፈጣሪሽ በደሌ ጭንቀቴ እናዘዝልሽ ምሪኝ አርሴማ ሆይ እጆቼን ይዘሽ ወልድያ ሲሪንቃ ልምጣ ከደጅሽ። ነይ አርሴማ ቅድስት፣ ነይ አርሴማ፣ ነይ አርሴማ ቅድስት ሰማዕት።
እሺ፣ ብፁዕ አባታችን አቡነ ያሬድ የአርሲና የምስራቅ ጎጃም አህጉረ ስብከት ሊቀ ጳጳስ፣ የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የሰበካ ጉባኤ መምሪያ የበላይ ኃላፊ፣ እንኳን በደህና መጡልን። ዛሬ ሰኔ 29 2013 ዓመተ ምህረት ነው የምንገኘው። በምዕራፈ ቅዱሳን ቅድስት አርሴማ ገዳም ነው ያለነው። አሁን በአሁኑ ሰዓት ብፁዕነታቸው ይህን ቦታ ቡራኬ ለመስጠትና ቦታውን ለመጎብኘት በመገኘቶት በራሴና በዚሁ በገዳሙ አገልጋዮች ምዕመናንና ካህናቱ ስም እንኳን ደህና መጡልን እላለሁ። ብፁዕ አባታችን እንግዲህ በዚህ ቦታ ላይ ብዙ ታላላቅ ስራዎች እየተሰሩ ነው ያሉት። ብፁዕነቶም አሁን ተዘዋውረው አይተውታልና እንግዲህ ያዩትን የተመለከቱትን ለልጆቾ ብርታት የሚሆን መልእክት እንዲያስተላልፉ በትህትና ጠይቃለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አቡነ ፋኑኤል በዋሽንግተን ዲሲ እና አካባቢዋ ሀገረ ስብከት ሊቀ ጳጳስ፣ ሊቃውንተ ቤተ ክርስቲያን፣ ምዕመናንና ምዕመናት፣ ከዚህ ከታላቁ ገዳም የተገኛችሁ ሁላችሁም፣ እንግዲህ ስለ ገዳም ቀደም ጀምሮ በዘመነ ብሉይም በዘመነ ሐዲስ ብዙ ተነግረዋል። ከብዙዎች አንዱ ወልድየ ለእመ ሖርከ ትትቀነይ ለእግዚአብሔር፣ ልጄ ሆይ እግዚአብሔርን ለማገልገል በምናኔ ዓለምን ንቀህ ወደ ገዳም በሄድክ ጊዜ አስተዳሉ ነፍሰከ ለሕማም፣ ሰውነትህን ለመከራ፣ ለረሃብ፣ ለጽም፣ ለእርዛት፣ ለብርድ፣ በገዳም ውስጥ በዚህ ዓለም ለሚገጥም ፈተና ሁሉ የተዘጋጀ ሁን ብሎ ነቢዩ አስቀድሞ ጠቢቡ ሰሎሞን በመጽሐፈ ሲራክ ላይ ይህን ቃል አስፍሮታል። በዘመነ ብሉይም ብዙዎች እነ ኤልያስ ገዳምን በመመስረት በገዳማዊ ሕይወት ያለፉ ብዙዎች ታላላቅ አባቶች፣ አበይተ ነቢያት፣ ደቂቀ ነቢያት፣ በዘመነ ሐዲስም ራሱ ባለቤቱ ወእምዝ ወሰዶ መንፈስ ገዳመ፣ ከተጠመቀ በኋላ ሳይውል ሳያድር በራሱ ፈቃድ በራሱ ተነሳሽነት ወደ ገዳመ ቆሮንቶስ ገብቶ ለእኛ የነበረውን ገዳም አጽንቶ በዘመነ ሐዲስም መስርቶ ተጠናክሮ እንዲቀጥል ይሄ ገዳም ባለቤቱ ራሱ በውስጡ ያለፈ ነው፣ ሰርቶ ያለፈ ነው። ሰርቶ ነው ስሩ ያለው። ሐዋርያትም በዚህ መነሻነት ኩሎ ኀደግናከ ወተሎናከ፣ ዓለምን ትተን አንተን ተከትለናሃል ብለው በምነና ይህን ዓለም ንቀው በዚህ ዓለም በአንድ ቦታ ተወስነው በገዳም ተወስነው በጾም በጸሎት ለዓለም የሚጸልዩበት፣ ፈውስ የሚገኝበት፣ በረከት የሚገኝበት ገዳም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዘመን ብሉይ ቀደም ብላ ይህንኑ ገዳም መስርታ ስትገለገልበት የኖረች፣ በዘመነ ሐዲስም በሰፊው በሀገር ውስጥም በሀገር ውጭም ቀድሞ በቅድስት ሀገር ኢየሩሳሌም በዘመነ ብሉይ ያንኑ በዘመነ ብሉይ ወደ በዘመነ ሐዲስ ሲለወጥ ያንን ገዳማት አጽንታ አጠናክራ ዛሬ ደግሞ እነሆ ሰው በደረሰበት ቦታ ሁሉ እየተከተለች ቤተክርስቲያኒቷ እንዲህ ያለ ታሪካዊና ተአምራዊ ቦታ በዚህ ሀገር ደግሞ ይሄ ገዳም መገኘቱ በብዙ መልክ ለሀገራችንም ለሕዝባችንም ለመላው ዓለም አንደኛ የቤተክርስቲያኒቷን ማስተዋወቅ፣ ታሪኳን በርቀት የሚያውቁ በቅርበት፣ በሩቅ የሚመለከቱ በቅርበት፣ ታሪኳን ይሰሙ የነበረ ቦታው በመገኘት በመጎብኘት በዚህ አካባቢ እድል የማይገጥማቸው በዚህ ተወልደው የሚያድጉ ሌሎች ዜጎችም በሙሉ ኢትዮጵያን የኢትዮጵያ እምነት ጎልቶ የሚነገርበት ገዳም በመሆኑ፣ ከዛም ባሻገር ደግሞ ምድራዊው ፈላስፎች ምድራውያን ጠቢቦች ጠቢባን የማይደርሱበት ዝንቱ ዘመድ ዘእንበለ ጾም ወጸሎት ኢይወፅእ ተብሎ የተነገረ ረቂቃን መናፍስት ምድራውያን ሆስፒታል የማይፈውሱት የማያገኙት በምርመራ የማይደርሱበት ረቂቁን ደዌና አጋንንትን የሚያስለቅቅ ዓለም አቀፋዊ ሪፈር ሆስፒታል የሚጻፍለት ይሄ ቦታ ምድራውያን ፈላስፎች የማይደርሱበትን እንዲህ ያለ ቦታ ላይ ፈውስ ስጋዊ፣ ፈውስ ነፍስ፣ ፈውሰ ስጋና ፈውሰ ነፍስ የሚገኝበት፣ ሰው ከደዌ ስጋ ከተፈወሰ ከአጋንንት ከተላቀቀ መልካም ስራ ይሰራል። ከደዌ ስጋ ሲፈወስ ደዌ ነፍስም አብሮ ያገኘዋል። መልካሙን ስራ ይሰራል። ከጥገኝነት ይላቀቃል። ልጹም ቢል አቅም አለው፣ ልጸልይ ቢል አቅም አለው። እንዲህ ያለ ቦታ መጥቶ ከነዚህ መናፍስት ከተላቀቀ ለመስጠትም ለመመጽወትም በሰላም ለመኖርም ለመጾምም ለመጸለይም ለመስገድም ለማስቀደስም በአጠቃላይ ሃይማኖታዊ ስራን መልካም ስራን ለመስራት ጉልበት አቅም ያገኛል። ለዚህ ጉልበት አቅም የሚያሳጣውን አጋንንት ድል የምታደርግባት ቅድስት ቤተክርስቲያናችን በሀገር ውስጥም እንዲህ ያለ ገዳማት አሉ። የሚገርመውና የሚደንቀው በዚህ ሀገር ደግሞ በዚህ በቅርብ ጊዜ ተመስርቶ ይሄ ታላቅ ገዳም ገቢረ ተአምር የሚፈጸምበት ፈውስ የሚታደልበት ተአምራዊ ቦታ ነው። እኔም እንዳየሁት ስርዓተ ገዳምን ጠብቆ ስርዓተ ገዳም ታላላቆቹን ጥንታውያንን እነ ዋልድባን እነ ማኅበረ ሥላሴን እነ ደብረ ሊባኖስን የመሳሰሉትን ስርዓት ተከትሎ የጸበል ቤቱ፣ ገድል ቤቱ፣ ስዕል ቤቱ የወንዱንም የሴቱንም ቦታ መድባ እቺ ቤተክርስቲያን እቺ ገዳም በዚህ ተመስርታ እዚህ በመድረሷ በእውነቱ ታላቅ አባት ስላሉበት ነው። ብፁዕ አቡነ ፋኑኤል እድለኛ ናቸው። የስራ አባት ናቸው። የወንጌል አባት ናቸው። በአጠናክረው አገረ ስብከቱን በሚገባ ማህበረ ካህናቱን ማህበረ ምእመናኑን በአጠቃላይ በአንድነት ይዘው የሚመሩ አባት ናቸው። እንግዲህ ይሄ ገዳም በእርግጠኝነት ነው በኢትዮጵያ ያሉት መነኮሳት እንግዲህ ለምነና ምክንያት ካገኙ ወደ አሜሪካ ለመምጣት ወደዚህ የማይፈልስ መነኩሴ አለ ብለን አናምንም። ምክንያቱም ገዳም ተመስርቶለት ቀርቶ አሜሪካ ውስጥ እንዲያውም እንዲያ ነው እንኳን ዘንቦብሽ ይባላልና ይሄ ገዳም እዚህ ከተገኘ ገዳም ከተቆረቆረ የገዳም የመነኮሳት መናኸሪያ እንደሚሆን ቅርብ ጊዜ የምናየው ተስፋ አለን። መናንያን የማይለዩት ካህናትም ጉባኤ ቤትም የተለያዩ ለቤተክርስቲያን ጠቃሚ የሆኑ ልማቶችንም በአጠቃላይ ተጠናክሮ እንደሚቀጥል አጀማመሩ ያስታውቃል። የቦታ አያያዝም መልክዓ ምድሩም ለገዳም ያመቸ ቦታ ነው። እንግዲህ እንዲህ ስንል እዚህ ብቻ አይደለም፣ ብዙ ቦታ ነው። በየአብያተ ክርስቲያናቱ ብዙ ከትላንት ወዲያም እዚሁ ብፁዕ አቡነ ፋኑኤል ጋራ ያከበርነው ፈለገ ሐመረ ብርሃን ቅዱስ ዮሐንስ መጥምቁ ዓመታዊ በዓሉን ከትላንት ወዲያ ስናከብር እንደዚሁ ታላቅ ቦታ፣ በጣም የሚያድግ ቦታ፣ ጽሙና ያለበት ቦታ፣ ገዳማዊ ሕይወት ያለ ቦታ፣ ረድኤት ያለበት ቦታ በየቦታው እንደዚህ እየተከፈቱ እየተተከሉ ስለሆነ እኛ እንግዲህ እግዚአብሔርን ከማመስገን ውጪ ሌላ የምንለው ነገር የለም። በዚህ ዓለም ያላችሁ ኢትዮጵያውያን በውጭም በርቀትም ያላችሁ እድሉ ገጥሟችሁ በእንዲህ ቦታ እየመጣችሁ በያለበትም ቦታ ገዳማትን በማስፋፋት በማጠናከር እንዲህ የተቋቋመውን ደግሞ በመርዳትም በማጠናከርም እየመጣችሁም ሱባኤ በመያዝ በመጸለይ ከተለያየ ችግርም እንድትፈወሱ በዚሁ ጥሪዬን አስተላልፋለሁ። ገዳሙን ያስፋልን። በዚህ ቦታ መጥተው የጸለዩትን የለመኑትን ሁሉ እግዚአብሔር ልመናቸውን ይቀበልልን። ፈውሱና በረከቱን የፈውስ በረከት ቦታ ያድርግልን።
እሺ ብፁዕ አባታችን ቃለ ሕይወት ያሰማልን። ብፁዕነቶ ዛሬ በዚህ ቦታ በመገኘቶ ሁላችንም በእጅጉ ደስ ብሎናል። አሁንም በረከቶት ይድረሰን። ይሄ ቦታ ብፁዕ አባታችን እንግዲህ እንደተመለከቱት ገና በአጭር ጊዜ ውስጥ ነው እዚህ ደረጃ የደረሰው። ያውም ያሳለፍነው ዓመት በዚሁ በወረርሽኙ ምክንያት ተዘግቶ ስለነበረ ለአንድ ዓመት ያህል ብዙ ሰው መምጣት ስለማይችል የተፈለገው ደረጃ መድረስ ወደኋላ ያደረገን የዚህ ወረርሽኙ ጉዳይ ነው እንጂ ይሄ ቦታ አሁን ወደ 30 ከዛ በላይ ይመስለኛል ኤከር በላይ ነው መሬቱ ብቻ ማለት ነው። በሀገራችን ወደ ለሶስት ጋሻ መሬት ጥቂት ነው የሚቀረው። ሰፊ ቦታ ነው የያዘው። ቅድም ያዩት ትልቁ አዳራሽ ለወደፊቱ ሰፊ ትልቅ ቤተክርስቲያን ይሰራል። የመንፈስ ቅዱስ በዓለ መንፈስ ቅዱስን የምናከብርበት፣ የጰራቅሊጦስ የምናከብርበት የመንፈስ ቅዱስ ቤተክርስቲያን ተተክሏል ከቅድስት አርሴማ ጋራ። ያ ራሱን የቻለ ወደ 1000 ሰው የሚይዝ ትልቅ ቤተክርስቲያን ነው። ህንጻው ያው ገና ስራው አልተጠናቀቀም። ይሄ ደግሞ ቅድም በሁለተኛ የተመለከትነው የቅድስት አርሴማ ከላይ ከታች ያው ጸበል ቤቱ ተሰርቶ ተጠናቋል። እንግዶች የሚያርፉበት፣ ጸበለተኞች ሱባኤ የሚገቡ የሚያርፉበትም የተለያዩ ወደ ሶስት ህንጻዎች አሉ። እነዛ ተከፋፍለው አገልግሎት እየሰጠ ነው የሚገኘው። ወደፊት ደግሞ እግዚአብሔር ቢፈቅድልን በዚህ ቦታው ትልቅ ነውና ለኢትዮጵያውያን የራሳችን የሆነ የመቃብር ቦታ እንደ ሀገራችን እንዲኖረን፣ የአብነት ትምህርት ቤቶች እንዲኖሩ፣ ወጣቶች ደግሞ ትምህርት ቤት በሚዘጋበት ጊዜ እዚህ እየመጡ እንዲያሳልፉ፣ እንዲማሩ፣ ሃይማኖታቸው እንዲያጠኑ ወደፊት እነዚህ ሁሉ በጥናት ውስጥ የሚካተቱ ስራዎች ናቸው። እንግዲህ በየጊዜው እንደ ብፁዕነቶ አባቶች ከኢትዮጵያ ሲመጡ ይህን ቦታ እየመጡ በረከት እየሰጡ ነው የሚሄዱትና ዛሬም ብፁዕነቶ በመገኘቶ በጣም ተደስተናል። ወደፊትም ደግሞ ይሄ ገዳም የበለጠ በዓለም ደረጃ እየታወቀ እንዲሄድ በብፁዕነቶ መልካም ፈቃድ ያው በኢትዮጵያ የቴሌቪዥን አገልግሎት የአየር ሰዓት በመውሰድ በሳምንት 2 ቀን ስለዚህ ገዳምና በጠቅላላ ስላለው በአሜሪካ ስላለው እንቅስቃሴ ያው ለሕዝብ እየተላለፈ ነው። ይሄም የብፁዕነቶና ከብፁዕነቶ ጋር ያሉት ደግሞ በዚያ የተደረገልን ትብብርም ቀላል አይደለም። በተመጣጣኝ ዋጋ የአየር ሰዓት ነው ያገኘነው እና ይህንንም ለሕዝቡ አገልግሎቱን እየተሰጠ ይገኛል በሀገራችን። እና ዛሬም ደግሞ የእርስዎ መገኘት በዚህ ቦታ በዚያም ለምንሰጠው የቴሌቪዥን አገልግሎት የበለጠ ደግሞ የአይን ምስክርነትና የበለጠ እንድንሰራ የብፁዕነቶ መገኘት ይረዳናል፣ ያጠናክረናል። ስለዚህ ዛሬ በመገኘቶ በድጋሚ በጣም አመሰግናለሁ።
ከላይ እንደተከታተላችሁት እንግዲህ ብፁዕ አቡነ ያሬድ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጠቅላይ ቤተ ክህነት ስራ አስኪያጅና የቅዱስ ሲኖዶስ አባል ከብፁዕ አቡነ ፋኑኤል ጋራ ማለትም በዋሽንግተን ዲሲና አካባቢዋ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ጋራ በመሆን የምዕራፈ ቅዱሳን ቅድስት አርሴማ ገዳምንና የጽርሐ ጽዮን መንፈስ ቅዱስ ቤተክርስቲያንን በዚህ መልኩ እንዳያችሁት ጎብኝተዋል። በዚሁ ጉብኝታቸው ወቅት ደግሞ አብረዋቸው ሄደው የነበሩ ካህናትም ደግሞ እንደዚሁ እግዚአብሔር እንደወደደ ሌሎች ጉዳዮችን በማንሳት የዚህኑ የገዳሙን ሁኔታ በተመለከተ በእነሱ በኩልም የተሰጡ አስተያየቶች ነበሩና እነሱን ደግሞ በመቀጠል እንከታተላለን። ያንን ተከታትለን እንመለሳለን። ባሕረ ጥበባት መንፈሳዊ አገልግሎታችንን ነው በመከታተል ላይ የምንገኘው።
በዚህ የተገኛችሁ የእግዚአብሔር ቤተሰቦች፣ እኩት እግዚአብሔር በእንተ ጸጋሁ እንተ ኢትተረጎም ወትመጽእ አመ ኢታዘብዋ፣ ባልጠበቋት ባልጠረጠሯት ጊዜ ስለምትመጣ የእግዚአብሔር ጸጋ ስሙ ይክበር ይመስገን ብሎ ታላቁ የቤተ ክርስቲያናችን ኮከብ ሐዋርያው ቅዱስ ጳውሎስ እንደተናገረው፣ አሁን በዚህ ባለንበት በሰሜን አሜሪካ በሜሪላንድ ግዛት በምዕራፈ ቅዱሳን ቅድስት አርሴማ ገዳም ነው ያለነውና ይህ እንግዲህ በአሜሪካ ታሪክ በኢትዮጵያውያን ለመጀመሪያ ጊዜ የተቋቋመ ታሪካዊ ገዳም ነው። ብፁዓን አባቶች በሰፊው እንደገለጹት ገዳም ለቤተ ክርስቲያናችን ያስፈልጋታል። እግዚአብሔር የሚመለክበት፣ ከልጆቹ ጋር የሚገናኝበት ብቻ ሳይሆን በተለይም ሕፃናቱ ኢትዮጵያውያን ኢትዮጵያዊነታቸውን ጠብቀው ተኮትኩቶ የሚያድጉባት፣ ህድአት ያለበት፣ ጸጥታ ያለበት፣ እርጋታ ያለበት፣ የከፋውና ያዘነ ሁሉ መጥቶ እንባውን አፍሶ ከፈጣሪው ጋር ተገናኝቶ ምላሽ የሚያገኝበት ትልቅ ገዳም ነው ይህ ቦታ። ምንም ሀገሩ የሰለጠነና ያደገ በቴክኖሎጂ በሁሉም ነገር የላቀ ቢሆንም እንኳን እንደዚህ ያለ ነገር ይኖራል ተብሎ ብዙ የተለመደ ባይሆንም እግዚአብሔር በየቦታው ነገሮችን ያዘጋጃል፣ ያመቻቻልና ባለቅኔ እንደተናገረው በመካንሂ ኢትበል ምክንያተ የማን ወጽግም ንብረተ አዳም ውስተ ገነት ወንብረተ ሎጥ ውስተ ሰዶም። ጽድቅ ለመስራት በቦታ አታመካኝ፣ ወይንም ደግሞ ክፋት ለመስራትና ስህተት ለመፈጸም ቦታ አደናቀፈኝ፣ አልተመቸኝም፣ እሱ አጋለጠኝ ብለህ አትበል።
አዳም በገነት እያለ ተሳስቷልና ሎጥም በእሳት ከሚነድበት በገሞራ ከተማ መካከል እያለ ጻድቅ ሆኖ ጽድቁን ጠብቆ በሚያስደንቅ ሁኔታ ከዛ ከክፋት ዓለም ለመዳን ችሏልና ብሎ እንደተናገረው እግዚአብሔር በዚህ ቦታ ከሰዎች ጋር እየተገናኘ በተለይም ለኛ ለመነኮሳቱ እግዚአብሔር ያዘጋጀው ገዳም ነው ብለን ነው በጣም የምናምነው። ብፁዕ አባታችን አቡነ ያሬድ ቅድም እንደተናገሩት ሁሉ ይህንን የሚያዩ በአገር ቤት ያሉ መነኮሳት እኛም ወደዛው ሄደን ደግሞ እነሱን ተክተን እነሱ መጥተው እኛን ተክተው ይህ ገዳም በበለጠ እንደሚሰፋ ተስፋ እናደርጋለን። ለሁላችንም መመኪያችን ነው ይህ ገዳም። እንግዲህ ከደብረ ሊባኖስ የመጣን እንደመሆናችን መጠን በቆላና በደጋ ያሉ ባለትዳሮች ምናልባት የትዳር አጋሮቻቸው ጋራ ትንሽ እንደው መኳረፍ ሲጀምሩ እኔ ገዳም እገባለሁ እያሉ ባሎቻቸውን አደብ በማስገዛት በደብረ ሊባኖስ ገዳም እየተመኩ በራሳቸው ጊዜ እርቅ እንደሚያወርዱ ሁላችንም ምስክር ነን። ስለዚህ ይህ ገዳም ከሚሰጣቸው ትላልቅ አገልግሎቶች አንደኛ ሀገሩ ከባድ ዓለም እንደመሆኑ መጠን ወጣቶችን ለብዙ አላስፈላጊ ሁኔታ የሚጋብዝ በመኖሩ እነዚህ ታዳጊ ወጣቶች ቀልብ ገዝተው ስሜታቸውን ገዝተው የሚጠበቅባቸው ደረጃ ለመድረስ ብዙ ከባባድ ፈተናዎች ይገጥሟቸዋልና ስለዚህ ከዛ ከገቡበት አዘቅት መጥተው እዚህ ራሳቸውን አጽናንተው ከፈጣሪ ጋር ተገናኝተው አይምሯቸውን ገዝተው ወደ ቀደመ ጤንነታቸው የሚመለሱበት፣ እንደዚሁ ደግሞ እኛም መነኮሳት መጥተን እዚህ ሱባኤ የምንይዝበት፣ በምእመናን ደረጃ ብዙ የሚሄዱበት እንደው የእረፍት ጊዜያቸውንም የሚሄዱበት ብዙ አስደናቂ በጣም የሚጎበኙ የሚናፈቁ ምቹ የሆኑ የመዝናኛ ስፍራዎች አሏቸው። እንግዲህ ወገኖቻችን እኛ መነኮሳት ደግሞ እንደምታውቁት ለዛ የተሰራን የተፈጠርን አይደለንም። ያ ነገር ለኛም አይመችም። ስለዚህ ሁላችንም እየመጣን እየጸለይን እየዘመርን እያገለገልን እፎይ እያልን መንፈሳችንን እያደስን አንድ ሰው በአመት መቼም በስጋዊ ደረጃ ሕክምና ማድረግ ያስፈልገዋል። እንደዚህ ሁሉ ደግሞ መንፈሳችንም ሕክምና ይፈልጋል፣ መንፈሳዊ ሕክምና ይፈልጋልና እዚህ እየመጣን ሱባኤ እያዝን እየጸለይን እየዘመርን አምላካችን እግዚአብሔርን እያመሰገንን ስንመለስ ለአገልግሎታችን የበለጠ ስኬታማነት እናገኛለን። በእውነቱ በዛሬው ዕለት በመካከላችን የተገኙት ብፁዕ አቡነ ያሬድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወክለው በመካከላችን ሲገኙ አጠቃላይ ቤተክርስቲያኒቷ ተሰብስባ ተገኝታለች ማለት እንችላለን። በተረፈ እንግዲህ ብፁዕ አቡነ ያሬድ ብፁዕ አቡነ ፋኑኤል ደግሞ ሁላችንም ሰብስበው እንደየጠባያችን እንደየአመላችን ከሁሉም ጋራ ተግባብተው ተዋደው ለምእመናንም ለሁሉም የሚሆን ሀሳብ ያላቸው ለአሜሪካና በአሜሪካ ልክ የተሰሩ ዘመኑን የሚገነዘቡና የሚዋጁ በእውነቱ ቅዱስ ጳውሎስ እንደተናገረው ዘመኑን ዋጁ ብሎ እንደተናገረው ሁሉ ዘመኑን መዋጀት የተሻሉ በሰሜን አሜሪካ ተበታትና የነበረች ተለያይታ የነበረች በጎበዝ አለቃና በጎሳ መሪ ትተዳደር እንደነበረች እንደ ዘመነ መሳፍንት አይነት ጠባይ ሰፍሮባት ለብዙ ዘመናት የቆየች የሰሜን አሜሪካ አብያተ ክርስቲያናትን አሰባስበው አዋህደው አሁን አንድ ላይ ቆመን እግዚአብሔርን ለማመስገን ያስቻሉ ሊመሰገኑ የሚገባቸው አባት ናቸውና እኛም የእሳቸው ልጆች በመሆናችን በእሳቸው ሀገረ ስብከት በማገልገላችን ትልቅ መንፈሳዊ ኩራት ነው የሚሰማን። እንግዲህ አሁን ያለነው በሰሜን አሜሪካ ትንሿ ኢትዮጵያ ላይ ነው ያለነውና ትንሿ ኢትዮጵያ ታላቋ እዛ ነው ያለችው። አሁን ትንሿ ኢትዮጵያ ላይ ሆነን በእንደዚህ በአማረ ሁኔታ አረንጓዴ ባንዲራችን እንደዚህ እያማረ እያውለበለበ ከአሜሪካ ከባንዲራ ጋራ ነው ያለውና ስለዚህ እዚህም ሆነን ሀገራችን ኢትዮጵያን አንረሳትም። የመነኮስንበት የተማርንበት ለዚህ ወግና ማዕረግ የበቃንበት ታላቁ ገዳማችን ደብረ ሊባኖስን በአጠቃላይ ገዳም በልብም ጭምር ይዘነው የምንጓዘው ነው። ስለዚህ በጣም ደስ ብሎናል። እንግዲህ ሳናስበው ሳናቅደው እግዚአብሔር እሱ ራሱ ቸር ሆኖ ይህንን ቦታ ስለሰጠን አምላካችን እግዚአብሔር እናመሰግናለን። እግዚአብሔር ይስጥልኝ።
ብፁዕ አባታችን አቡነ ያሬድ የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የአርሲ ሀገረ ስብከት እንዲሁም ደግሞ የምስራቅ ጎጃም አህጉረ ስብከት ሊቀ ጳጳስ እንዲሁም የሰበካ መንፈሳዊ ጉባኤ ዋና ኃላፊ ወይም የበላይ ጠባቂ፣ ብፁዕ አባታችን አቡነ ፋኑኤል የዲሲና አካባቢ ሀገረ ስብከት ሊቀ ጳጳስ፣ ሊቃውንት አባቶች፣ መነኮሳት፣ የተከበራችሁ የአድባራት እና የየቤተ ክርስቲያናት አስተዳዳሪዎች፣ በእግዚአብሔር ስም መጀመሪያ እንደምን ዋላችሁ እላለሁ። እኔ እንግዲህ በጣም ደስ ብሎኛል በእውነት። ራዕየ ዮሐንስ 15 ላይ ጌታችን አምላካችን ሆይ ስራ ታላቅና ድንቅ ነው ብሎ እንዳለው በእውነት ይሄ በጣም የእግዚአብሔር ስራ በጣም ድንቅ ነው። በእውነት በአንደበት መነገር የማይችል፣ እኔ እንደምናውቀው ዌስተርኖቹ ወይም ደግሞ ሌሎቹ የእምነት ተቋማት ኢትዮጵያን በተለያየ መንገድ በእርዳታም በፖለቲካም በተለያየ መንገድ እየመጡ ምእመናኖቿን ግራ ሲያጋቡ ሲያደናግሩ፣ በተለይ እችን ጥንታዊት ቤተክርስቲያን በጣም ሲፈታተኗት ነው የኖሩት። እና ሌሎች አኃት ቤተክርስቲያን እነ ግብጽ ሌሎችን ብናይ በሌላው ዓለም ላይ ያላቸው ገዳማት ያላቸው ሴሚናሪዎች፣ ኮሌጆች፣ ስራዎች ስናይ በጣም ያስቀናን ነበር። እና ግን ዛሬ ደግሞ ጊዜው ደርሶ እግዚአብሔር ለኛ ፈቀደልን። እና ስለዚህ ይሄ ቦታ በእውነት በአሜሪካ ውስጥ እንዲህ ያለ ቦታ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማግኘቷ በጣም በጣም ትልቅ ድንቅ ነው፣ ትልቅ መሰረት ነው። ይሄ ቦታ በእውነት በዚህ በውጪ ዓለም ላለው አገልግሎት ሀገር ቤትንም ጨምሮ ትልቅ የመንፈሳዊ አገልግሎት ማዕከል የሚሆን ብዙ ሴሚናሪዎች ወደፊት ሊስፋፉበት፣ የአብነት ትምህርቶች በሰለጠነና ዘመኑን በዋጀ ሁኔታ የሚሰጡበት፣ በተለይ ሰውን በቋንቋ አስተምረን በያገሩ ቋንቋ ወንጌልን በመስበክና ካህናትን ሰባኪያንን በማፍራት ብዙ ስራ ሊሰራበት የሚችል ትልቅ ትልቅ ማዕከል ነው እግዚአብሔር የሰጠን። በእውነት በዚህ ውስጥ የደከማችሁ የወጣችሁ የወረዳችሁ ሁሉ ደስ ሊላችሁ ይገባል። ይሄ መቼም መታደል ነው። ሰው ካልፈቀደለት የእግዚአብሔርን ስራ መስራት አይችልም። እና እኔ በዚህ ቦታ እግዚአብሔር ፈቅዶ በመምጣቴ ይህን የእግዚአብሔር ድንቅ ስራ በማየቴ በጣም በጣም ደስ ብሎኛል። አሁንም ይሄን ቦታ እግዚአብሔር ለኛም ጥበቡን ገልጾ ፍቅሩን ሰጥቶ ኃይሉን ሰጥቶ በእውነት ትልቅ ለቤተክርስቲያናችን የሚጠቅም ስራ የምንሰራበት ትልቅ መንፈሳዊ ማዕከል የሚሆንበት አይደለም ኢትዮጵያውያንን ጥቁር አሜሪካንን በሙሉ ቀይረን ወደ ቤተክርስቲያናችን የምናመጣበት የቤተክርስቲያን አገልጋይ የምናደርግበት ትልቅ ማዕከል ይሆናል ብዬ ተስፋ አደርጋለሁ። በእውነት እኔ ብዙ መናገር አልችልም። እግዚአብሔር የተመሰገነ ይሁን። እድሉን ስለሰጠኝ አመሰግናለሁ።
ብፁዕ አቡነ ያሬድ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ እንደዚሁም የአርሲና የጎጃም ምስራቅ ጎጃም አህጉረ ስብከት ሊቀ ጳጳስ፣ የመንበረ ፓትርያርክ ጠቅላይ ቤተ ክህነትም የሰበካ ጉባኤ የበላይ ጠባቂ፣ ብፁዕ አቡነ ፋኑኤል የዲሲና አካባቢው ሀገረ ስብከት ሊቀ ጳጳስ፣ አባቶች ሊቃውንት፣ መነኮሳት አባቶቻችን፣ የቤተ ክርስቲያን አገልጋይ ካህናት፣ ወንድሞች ዲያቆናት፣ በዚህ ያላችሁ ሁሉ ምእመናን፣ ሕፃናት፣ በእውነቱ ልዑል እግዚአብሔር በቸርነቱ ጠብቆ ይህንን ድንቅ ስፍራ እንድናይ ስላበቃን ስሙ የተመሰገነ ይሁን። እንግዲህ አባቶቻችን ሊቃውንቱ እንደተናገሩት የምዕራፈ ቅዱሳን ቅድስት አርሴማ ገዳም በዝና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ዓለም አቀፋዊ አገልግሎትና ማንነት በተግባር የታየበት ቦታ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከምንም በላይ መንፈሳዊ እሴቶቿ በተለይም ረቂቃን የሆኑ ርኩሳን መናፍስት የሚገሰጹበት፣ በጸበል የሚፈወሱበት፣ በውጭው ዓለም በቅዱሳን ስም እንዲህ አይነት የተለመደ የታወቀ ቦታ እጅግ በጣም ውሱን ነው እና በአሜሪካ በሜሪላንድ ግዛት ይህንን ሰፊ ቦታ ይዞ ይህ ገዳም መቋቋሙ ለቤተ ክርስቲያን ትልቅ ኩራት፣ ትልቅ አለኝታ ነው። በተለይ በውጭው ዓለም በስራ በስደት በትምህርት መጥቶ እዚህ ተወልዶ ላደገው ኢትዮጵያን ለማያውቀው ወጣት በአካል ተገኝቶ የቤተ ክርስቲያኒቱን ማንነት ሊረዳ የሚችልበት፣ በሚሰጠው መንፈሳዊ አገልግሎት ጥቅም አግኝቶ ጤናመኛ ሕይወት ኖሮት ለቤተ ክርስቲያን አገልግሎት አለኝታ የሚሆንበት ትልቅ ስፍራ ነው። እንግዲህ በዚህ ሂደት ውስጥ በእውነቱ ብፁዕ አቡነ ፋኑኤል እጅግ በጣም እድለኛ ናቸው። በሀገረ ስብከታቸው እንዲህ አይነት ትልቅ ስፍራ ተቋቁሞ መታየቱ በዚህ በጣም እድለኛ ናቸው። ይህንን ገዳም በመመስረትም ደግሞ ብዙ ውጣ ውረድ የከፈሉ ወንድሞቻችን፣ አባቶቻችን እንዲሁም ወጣቶች ወደፊት በታሪክ ሊታወሱ የሚችሉበት ትልቅ ስፍራ ይዘው የሚገኙ ይሆናሉ። እንግዲህ በእውነቱ እንደ አብነት እንደ ምሳሌ ሆኖ በሌሎችም አህጉረ ስብከት የሚኖሩ ገዳማት አዳዲስ የሚመጡ ብዙዎች መነኮሳት እንግዲህ አባቶቻችን ገዳም ማረፊያቸው ነው። ምእመናን ልጆቻቸውም መንፈሳቸውን የሚያሳርፉበት ስፍራ ነው። ወጣቶች በሃይማኖት በስርዓተ ቤተክርስቲያን ታንጸው የሚያድጉበት ስፍራ ነው። በአጠቃላይ ለኢትዮጵያ ቤተክርስቲያን ትልቅ የመንፈስ ኩራትና ዓለምን የምትተዋወቅበት ቦታ ነው ብዬ አምናለሁ። እኔም ተገኝቼ ይህንን እድል ጸበሉን ጠጥቼ ቦታውን ረግጬ በማየቴ በጣም ደስተኛ ነኝ። እግዚአብሔር ስሙ የተመሰገነ ይሁን። አሁንም ይህንን ገዳም እግዚአብሔር ያስፋፋልን፣ አባቶቻችንንም በእድሜ በጤና ይጠብቅልን። እግዚአብሔር ይስጥልን።
እንግዲህ እንደተከታተላችሁት በአባቶችም አስተያየት በብፁዓን አባቶቻችንም ጉብኝት የጽርሐ ጽዮን መንፈስ ቅዱስ ቤተክርስቲያንና የምዕራፈ ቅዱሳን ቅድስት አርሴማ ገዳም በዚህ በዋሽንግተን ዲሲና አካባቢዋ ሀገረ ስብከት በሜሪላንድ ግዛት በሚገኘው ማለት ነው የተደረገውን ከላይ አጠር ባለ መልኩ የተከታተልነው ነው። እግዚአብሔር አምላካችን እንግዲህ በእውነት ብዙዎች አባቶችም ብፁዓን አባቶችም እየመጡ እየጎበኙት እስከዛሬ ድረስም ያዩት የተመለከቱት ገዳም ነው። ወደፊትም እንግዲህ በዚህ አካባቢም ያሉ ከሩቅም ቦታ እየመጡ በገዳሙ የሚገኘውን የጸበል አገልግሎትም ሆነ ሌሎችም የጸሎት አገልግሎቶችን እየተሳተፉ እንደሚገኙ ከብዙ ሰዎች ሕይወት ያየነው የተረዳነውና በረከት የሚያገኙበት እንደሆነ ሁላችንም የምንረዳው ነው። ተከታዩ መርሃ ግብራችን ቃለ እግዚአብሔር ነው። በመጋቤ ሃይማኖት ቀሲስ ተስፋዬ መቆያ የምንከታተለው ትምህርት ይሆናል። እግዚአብሔር አምላካችን ደግሞ አሁንም እንደ ልድያ ልባችንን ከፍቶልን ሰምተን ለመጠቀም እንዲያበቃን የእሱ የአምላካችን የቃሉ ባለቤት የተቀደሰ ፈቃዱ ይሁን እያል ወደ ዕለቱ ትምህርት እንሄዳለን። ይህ መርሃ ግብራችን ባህረ ጥበባት የሚለው መርሃ ግብራችን ነው። በዋሽንግተን ዲሲና አካባቢው ሀገረ ስብከት በሜሪላንድ ግዛት በምትገኘው በምዕራፈ ቅዱሳን ቅድስት አርሴማ ገዳም የሚተላለፍልን። ወደ ትምህርቱ እንሄዳለን።